እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጅኝ አንቺው አስታርቂኝ። ከመንበሩ ቆመሽ ንገሪው ለልጅሽ እናቱ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ከዘላለም እስከ ዘላለም ምስጋና ላንተ እንደማያቋርጥ ጅረት ይፍሰስ። ቸሩ መድኃኔ ዓለም ሕይወታችን መድኃኒታችን አምላካችን ከዘላለም እስከ ዘላለም ምስጋና ላንተ ይሁን። እምዬ እናቴ ድንግል እናቴ ንጽሕተ ንጹሐን እናቴ በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን ከዘላለም እስከ ዘላለም። የከበራችሁ የተወደዳችሁ የተጋችሁ በክብሩ ፊት ዘወትር ለምስጋና ለፈቃዱ ሁሉ አገልግሎት ለምትቆሙ ለእኛም የተጋችሁ አማላጆቻችን፣ ተራዳኢዎቻችን፣ ፈጥኖ ደራሾቻችን ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን አባቶቻችን እናቶቻችን፣ ቅዱሳን ሰማዕታት፣ ነቢያት፣ ሐዋርያት በእግዚአብሔር ፍቅር ተወዳችሁ ለቃሉ ለፈቃዱ ለበጎ ሥራ ሁሉ የታመናችሁ የመዳናችን ምስራች አብሳሪዎች እንደ ከዋክብት የደመቃችሁ የተዋህዶ እምነታችን መሠረቶች አምዶች ስማችሁ ይክበር ይመስገን፣ አሜን። እንደምን ሰነበታችሁ? የኢትዮጵያ ዓለም ብርሃን ተወዳጅና እንቁ ቤተሰቦች፣ የልዑልም የድንግልም ተወዳጆች፣ እዚህ ሰዓት ያደረሰን አምላካችን የአብርሃሙ ሥላሴ ስሙ ይክበር ይመስገን። ድንግል እናታችን በረከታችን አማላጃችን ስሟ ይክበር ይመስገን። የዛሬው ርዕሳችን ኢትዮጵያዊነት የሚል ነው። ኢትዮጵያዊነትን እንዴት እንደምንረዳው በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች ዘንድ ያለንን መረዳት ለመግለጽ ያሰብንበት ትልቁ ርዕሳችን ነው። ይህንን ትምህርት ስንማር ወገኖቼ በአንክሮ በማስተዋል በትዕግስትና በጽሞና ባለፈው የሐዋርያት ሥራ ትምህርትን ስንዘጋ እንደ መጨረሻ ላይ እንዳሳሰብኳችሁ ከሌሎች ጠይቃችሁ ስለ ኢትዮጵያዊነት ምን መልስ እንዳገኛችሁ የምታውቁት እናንተ ናችሁ። ያንን ለንጽጽር እንዲረዳችሁ እኛ ከምናነሳው እውነት ጋር በእምነት ዓይን አልፎ ተርፎም ከተረዳችሁት እንኳ በኋላ እግዚአብሔርን በመጠየቅ ድንግልን በመጠየቅ በዚህ እኛ ባስተማርነው ርዕስ ላይ ተጨማሪ ማረጋገጫም ይሁን መግለጫ ወይም ደግሞ በትምህርቱ ትክክለኝነት ላይ ጥያቄ አቅርባችሁ በይበልጥ እግዚአብሔር ልትረኩበት የምትችሉትን ሁሉ መልካሙን ነገር እንዲያመላክታችሁ እንመክራለን። ርዕሱ እጅግ ጥልቅ፣ በእኛ በመግለጫ ወይም በአጭር ትምህርት የማይመለስ ሰፊ ዳሰሳን የሚሻ ቢሆንም እኛ የምናነሳላችሁ ጠቅለል ጠቅለል አድርገን መሰረታዊ ናቸው፣ ሊነሱ ይገባቸዋል ያልናቸው ነጥቦች ብቻ ነው። ስለዚህ በአንዲት አጭር ትምህርት መግለጫ የኢትዮጵያዊነት ምስጢር ሁሉ ይዘረዘራል ብለን እኛ አናምንም። ኢትዮጵያዊነት ጥልቅ ነው። በተለይ በእምነት ዓይን ለምናይ ለእኛ ትልቅ ትልቅ ምስጢር ያዘለ ርዕስ ነው። የከበረ ስም ነው። በእግዚአብሔር ፊት የከበረ ታላቅ ስም ነው። የስሞች ሁሉ በምድር በሚጠሩት ሁሉ ፊት በስሞች አንጻር ስናነሳ በአገሮች ስም ብቻ ተከልሎ ለስም መጥሪያነት ብቻ የተቀመጠ ሳይሆን ኢትዮጵያዊነት ምስጢር ያዘለ መገለጫነቱም በእርግጥ በውስጡ ላሉ ላመኑበት እግዚአብሔርን በሱ መልክ ለተረዱት እግዚአብሔር እንዴት እንዳከበረው ይህን ቃል ለሚያውቁ ሁሉ ታላቅ ስም ነው። የእግዚአብሔር ቃል ሲነግረን ራእይ ባይኖር ሕዝብ መረን ይሆናል ይላል። ምሳሌ 29 ላይ ነው የምታገኙት። ቁጥር 5 ምነው ቁጥር 18 ላይ እግዚአብሔር ምስጢርን ካልገለጸ፣ እግዚአብሔር ማስተዋልን ካልሰጠን፣ በራእዩ በምክሩ በተለያየ መንገድ እኛን ካላስተማረን የመረዳት እውነትን የመጨበጥ ችግር ጎልቶ ይታይብናል። ይህ ደግሞ መሰረታዊ የሆነ ጠላት በጎን ስላለብን፣ ጠላት ዲያብሎስ አለብን። ራሳችን የለበስነው ስጋችንም ራሱ አንዱ የጠላት መጠቀሚያ ሆኖ የሚወጋን ነው። እነዚህ ተደማምረው ከእውነት ጋር እንዳንገናኝ የሚከላከሉ በመሆናቸው በየጊዜው በየሰዓቱ እኛ ፈቃዳችንን ወደ እግዚአብሔር ባደረግን ጊዜ ሁሉ እግዚአብሔር በራእይ በተለያየ መንገድ ምክሩን ይለግሳል፣ መንገዱን ያመላክታል፣ ምስጢራትን ይገልጻል፣ ፈቃዱ የሆነውን ነገር ሁሉ ያሳውቀናል። ለዚህ ነው የእግዚአብሔር ራእይ ከሌለ፣ የእግዚአብሔር ምሪት ከሌለ ሕዝብ መረን ይሆናል፣ ይጠፋል። እንደዚሁ በዚሁ ምሳሌ ላይ የእግዚአብሔር ቃል ሁሉ ትፈትናለች ይላል። ቃሉን እንከተል፣ እንታመንበት፣ እንወቅ ባልን ቁጥር ሁሉ ትፈትናለች። እርሱ ቃሉ ለሚታመኑት ጋሻ ነው። ይህንንም ቃል የምታገኙት እንዲሁ ምሳሌ ላይ ነው፣ ምዕራፍ 30 ላይ።
እንዲሁም ዳዊት በመዝሙር 77 ላይ ብዙዎች ብዙዎች ዛሬ እንደምናያቸው ማለት ነው፣ እምነት አለን ባፋቸው፣ ኢትዮጵያዊ ነን ባፋቸው፣ መንገዱን እናውቃለን እንደዚሁ ባፋቸው ብቻ የሚሉትን ብዙ ጊዜ ትሰማላችሁ፣ ታደምጣላችሁ። ቃሉ ግን እንዲህ ይላል፣ ባፋቸው ብቻ ወደዱት፣ በአንደበታቸውም ዋሹበት፣ ልባቸውም ከእርሱ ጋር አልቀናም አልቀናም። ልብ በሉ፣ ልባቸው ከእርሱ ጋር አልቀናም። ውሸታሞች ናቸው። ባፋቸው እንጂ ልባቸው ውስጥ የለም። እግዚአብሔርን የሚታመን ልቡና የላቸውም። ልቡናቸው ለዲያብሎስ፣ አፋቸው ለእግዚአብሔር። ልብ በሉ። ለእንጀራ መብለያ፣ ለፖለቲካ ትርፍ፣ ለመሳሰለው ዛሬም እንደምታዩት ገዢዎቹም ምኖቹም ሚንጫጩት ሁሉ ኢትዮጵያዊነት በዚህ ወጥቶ በዚህ ወርዶ እያሉ ይናገራሉ። በአፋቸው ብቻ ወደዱት። ለምን? ለስጋ ትርፍ ብቻ ይጠቅማል ብለው ስላመኑ። በዛው አንደበታቸው ደግሞ ዋሹበት። ኀፍረተ ቢሶች ናቸው፣ ዋሹበት። ልባቸው ከእርሱ ጋር አልቀናም፣ ከእግዚአብሔር ጋር አልቀናም። ውሸታሞች ስለሆኑ፣ የዲያብሎስ ታማኞች ስለሆኑ፣ በእውነት ላይ የሚነግዱ ቀጣፊዎች ስለሆኑ ልባቸው ከእርሱ ጋር አልቀናም። በቃል ኪዳኑም አልተማመኑትም። ይሄ ነው ትልቁ ነጥብ ወገኖች። በዛሬ ጊዜ እንኳን ጠላቶቻችን እነዚህ እግዚአብሔርን የጠሉ፣ በንግድ ዓለም የተሰማሩ፣ በፖለቲካው ዓለም የተሰማሩ፣ በጥፋት ዓለም የተሰማሩ፣ ቃሉን ለመሸቀጫ ያደረጉ የእምነት ሰዎች ነንም የሚሉ፣ የፖለቲካ ሰው ነንም የሚሉ በኢትዮጵያዊነት ላይ እንዴት እንደሚዋሹበት ታያላችሁ። ጥላቻቸው ደግሞ ልባቸው ውስጥ ነው ያለው። በእምነታችን በተዋሕዶ ኦርቶዶክስ ላይ ያለውንም ጥላቻ ታዩታላችሁ። ጥላቻቸው ልባቸው ውስጥ ነው ያለው። ይሄ ሁሉ በልባቸው የሞላ ሁሉ የዲያብሎስ ፈቃድ ነው። በቃል ኪዳኑም አልተማመኑም። እንዴት ይተማመኑ ወገኖች? ልባቸው ውስጥ የሞላው ማን ነው? እርኩሰትና ቅጥፈት፣ ውሸት፣ ማታለል፣ ነፍሰ ገዳይነት፣ ደም አፍሳሽነት፣ አታላይነት፣ አጭበርባሪነት ስለሆነ ቃል ኪዳኑን አይሆንም፣ በአደባባይ አይሆንም፣ እግዚአብሔር የሚናገረው ቃል ኪዳን ሁሉ አይፈጸምም እያሉ የሚናገሩና የሚመሰክሩ ናቸው። በእነዚህ ዘንድ ኢትዮጵያዊነት ተራ ትርጉም እንጂ ተራ ቃል እንጂ የከበረ ቃል መሆኑን አያውቁትም። ኢትዮጵያዊነትን ለፖለቲካ ሽፋን ህዝቡ ኢትዮጵያዊነት ሲባል ስለሚወድ ይሰማናል፣ ያደምጠናል። በዛ ሽፋን ደግሞ የእኛን ፈቃድ፣ የእኛን ሐሳብ፣ የእኛን ምኞት ተግባራዊ እናደርጋለን። የማንን? የዲያብሎስን ምኞት፣ የስጋቸውን ምኞት፣ የዚህ ዓለምን ምኞታቸውን፣ ዓለም አቀፍ ሆነው ተዋቅረው ዓለምን የሚያጠፉበትን መንገዳቸውን የዚያን ተፈጻሚነት እንተገብርበታለን። ከህዝቡም ልብ ውስጥ እናወጣና በዘዴ እንጥላለን። ምክንያቱም ኢትዮጵያዊነት ውስጥ ብዙ ምስጢር እንዳለ ከኛ ከእምነት ሰዎች ይልቅ ዲያብሎስ እነሱን በክፋት አስታጥቋቸዋል ኢትዮጵያዊነትን እንዲጠሉ። ስለዚህ ወገኖቼ ርዕሱ ጥልቅ ነው ያልነው ለዚህ ነው። እኛ ብንዳስሰውም በመጠኑ በጥቅል በጥቅል ብናስቀምጠውም ኢትዮጵያዊነት ትልቅ ርዕስ ጥልቅ ርዕስ ስለሆነ በማስተዋል እንደ መነሻ ርዕስ ሆኗችሁ እንድትከታተሉት እንመክራችኋለን። ኢትዮጵያዊነት ዛሬ ርዕሳችን ኢትዮጵያዊነት ይህ ቃል ጥልቅ ነው። ይህ ቃል ብዙ ምስጢራትን ያቀፈ ቃል ነው። ውህድ ነው። ውህድ የሆኑ እጅግ ያማሩ ለሰው በመጠሪያነት ሳይሆን በመሆን ኖረውበት በታላቅ ደስታ በምላት ከሥላሴ ጋር ከአብርሃሙ ሥላሴ ጋር በስሙ ይጠሩ ዘንድ ሥላሴ የፈቀዱለት የወደዱት አብርሃም እንዴት ምስጢራትን እንዳወቀ ዛሬ እኛም ስንጠራ የአብርሃሙ ሥላሴ ስንል ደስ የሚለን ከሥላሴ ጋር ከፈቃዳቸው ጋር ከትእዛዛቸው ጋር ካስቀመጡት የብርሃን መንገድ ጋር የሚዋሃዱበት ታላቅ ቃል ነው ኢትዮጵያዊነት። ኢትዮጵያዊነትን እንዴት እንግለጸው? ኢትዮጵያዊነትስ በዚህ ዘመን ለምን በመላው ዓለም ተጠላ? መላው ዓለም ኢትዮጵያዊነትን ለክፉ እንጂ ለበጎ ሲያነሳ አትሰሙም። በሚስጥር ዘመቻውም ክፋት ነው፣ በግልጽም ለጥፋት ነው። ኢትዮጵያዊነትን የሚያነሱት ለክፉ ነገር ምሳሌ ሁሉ ብቻ አድርገው ነው። ለረሃብ፣ ለጥፋት፣ ለፍጅት፣ ለጦርነት፣ ለዚህ ሁሉ ምሳሌ ኢትዮጵያዊነትን ወይም ኢትዮጵያን ነው እንደ ምሳሌ የሚያነሱት። አሁን በዚህ ዘመንም ይኸው ነው እየተደረገ ያለው። ዘመቻው ግን የሚከናወነው በማን ነው? ኢትዮጵያዊነትን የማጥፋት ስራ የሚከናወነው በማን ነው? በራሳቸው በዓለም አቀፍ በገነኑ የዲያብሎስ መንግስታት ታዛዦች፣ ገዢዎች፣ የእምነት ሰዎች በሙሉ በስሩ ስለሆኑ እሱ የሚሰጣቸው አጀንዳ ታላቁ ርዕስ ኢትዮጵያዊነትን ማጥፋት፣ ማርከስ፣ ማስጠላት፣ ሰው እንዳይመለከተው፣ ሰው እንዳይሰማው፣ ሰው እንዳይረዳው ማድረግ ይህ ታላቁ ስራው ስለሆነ ዞሮ ዞሮ በሂደት ረጅም ዘመን የተጓዘ ሂደት ነው። ኢትዮጵያዊነትን ዛሬ በመላው ዓለም እንድትጠላ አድርጓታል። ከጥቂቶች በስተቀር ገፍተው በርትተው ሚስጥሩን ከተረዱ በስተቀር። ኢትዮጵያዊነትና እምነት ወይም እምነት ስንል ተዋህዶነት ራሱ እውነት፣ ተስፋ፣ ፍቅር ቁርኝታቸው ምንድን ነው? ለምን ተቆራኙ? ለምን ተዋህደው ይታያሉ? ለምንስ የሰው ልጅ ሊረዳቸው አቃተው? ለምን? በዚህ በኢትዮጵያዊነት ዙሪያ ያለው ምስጢር ምንድን ነው በሚለው ዙሪያ በቀጣዩ በስፋት እንነጋገርበታለን። ወገኖቼ፣ የእግዚአብሔር ሕዝቦች፣ እግዚአብሔር አምላካችን በዛሬው ሰዓት በዚህ ክፉ ዘመን በቁጥር በቢሊዮን ወደ 8 ቢሊዮን ከተቆጠረ ሕዝብ መሃል ከዚህ ሁሉ የአዳም ዘር መሃል ለይቶ የኔ ገንዘቦች የኔ እንቁዎች ብሎ በኢትዮጵያ ዓለም ብርሃን ቤተሰብነት ሰብስቦና ሸክፎ እንዲሁም የዋህ ቅን ሕዝቦችን ሁሉ አቅፎ ደግፎ ለምን ያዘ? ይህ በእኛ ፈቃድ፣ በእኛ ችሎታ፣ በእውቀት፣ በጥበብ፣ በምርምር፣ በሀብት፣ በጉልበት የተገኘ ማንነት አይደለም። ይህ የሆነው በራሱ በቸሩ መድኃኔ ዓለም በአብርሃሙ ሥላሴ በድንግል ምርጫ ነው። ምናልባት ግር ሊላችሁ ይችላል። የራሳችሁን ማንነት ስትፈትሹ እንዴት ወደደኝ? ለምን መረጠኝ? እኔ ምንድን ነኝ? ምን አድርጌ ነው እማውቀው እምረዳው እኔ ትንሽ ሰው መሆኔን ነው። እኔ ኃጢአተኛ መሆኔን ነው። እኔ በደለኛ መሆኔን ነው። እንዴት እኔን ለዚህ ፈቃድ መረጠኝ? ለዚህ ለከበረው ፈቃዱ እኔን ለምን መረጠኝ? የሚል በብዙዎች እውነተኛ የሆኑ የኢትዮጵያ ለምራ ቤተሰቦች አይምሮ ውስጥ የሚነሳ ርዕስ ነው። ይሄ የሚል ሐሳብ በብዙዎች በልባችሁ ውስጥ ሊነሳ ይችላል። ይህ ሐሳብ ሁላችንም እኔም ራሴም ዛሬ በፊታችሁ የምለፈልፈው የምናገረው እንዲሁ በበደል በጥፋት በክፋት በኃጢአት ወድቄ እግዚአብሔርን ሳሳዝን የኖርኩ ነኝ። እንዴት እኛን መረጠን የሚለው እንደናንተው እኔም የዚህ ሐሳብ ተጋሪ ነኝ። እንግዲህ ሁላችንም የምንጋራው ነው። የዚህን እውነት ለመረዳት ወደ ቤተሰቦቻችሁ ወደ አያት ቅድመ አያቶቻችሁ የሕይወት ጉዞና የእምነት ጽናት በእግዚአብሔር ፊት የነበራቸው መታመን ፈትሹ። በቃ እውነቱ በዛ አቅጣጫ ነው የምታገኙት። እናንተ በሰራችሁት ሳይሆን ምናልባት እግዚአብሔር ረቂቅ አምላክ ቃሉን ጠባቂ ቃሉን አክባሪ ነውና ከወደደም ወደደ ነውና በሕይወታቸው አባቶቻችን እናቶቻችን በሕይወታቸው በእምነታቸው እግዚአብሔርን አስደስተውት ከሆነ እግዚአብሔር በቃሉ ደጋግሞ የገባው ቃል አለ። እሱም ቃሌን፣ ትእዛዜን፣ ፈቃዴን፣ ሥርዓቴን ብትጠብቅ ከእኔም ብትጣበቅ በእኔም ብትታመን ምሕረቴ በዘርህ ላይ እስከ ሺህ ትውልድ ይሄዳል። ነገር ግን ይላል ደግሞ በዚህ ከፈቃዴ ውጭ ብትሆን እኔንም ብትንቅ እኔንም ባታምን ሌሎችንም አማልክት ብትከተል ዘርህን እስከ 7 ትውልድ ድረስ ይጠፋል ሲል በቃሉ አረጋግጦታል። እንደ ቃሉ በዝርዝር ብናየው ደግሞ በኦሪት ዘዳግም ምዕራፍ 28፣ ምዕራፍ 29፣ ምዕራፍ 30 ላይ በተከታታይ እግዚአብሔር ለእስራኤላውያን በሕጉ ቢሄዱ በፈቃዱ ቢሄዱ ምን ሊያደርግ እንደሚችል፣ ከፈቃዱ ቢወጡ ደግሞ ምን እንደሚከተላቸው፣ ምን ጥፋት እንደሚገጥማቸው ሁሉ አስቀምጦታል። ለባሪያው ለሙሴ ደጋግሞ ደጋግሞ የተናገረው ቃል ነው ወገኖቼ። እንየው። ምዕራፍ 28 ኦሪት ዘዳግም ላይ እንዲህ ይላል። እንዲህም ይሆናል ይላል፣ የአምላክህን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝሁህን ትእዛዜን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። የአምላክህንም የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙህማል። አንተ በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብህና ቡሃቃህ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ። እግዚአብሔርም በላይህ የሚቆሙትን ጠላቶችን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባትም መንገድ ከፊትህ ይሸሻሉ። እግዚአብሔር በረከቱ ባንተ ላይ በጎተራህ በእጅህም ሥራ ሁሉ እንዲወርድ ያዛል። አምላክህ እግዚአብሔር በሚሰጥህ ምድር ይባርክሃል። የአምላክህን የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆምሃል። ልብ በሉ፣ ለእርሱ የተቀደሰ ሕዝብ አድርጎ ያቆምሃል።
እንግዲህ ልብ በሉ፣ የተቀደሰ ሕዝብ፣ የተወደደ ሕዝብ አድርጎ ነው የሚያቆመው። የምድር አሕዛብም ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል። እግዚአብሔርም እርሷን ይሰጥህ ዘንድ ለአባቶች በማለላቸው በምድርህ ላይ በሆድም ፍሬ፣ በከብትህ ፍሬ፣ በእርሻህ ፍሬ እግዚአብሔር በጎነቱን በላይ ያበዛል። እግዚአብሔርም ለምድርህ በወራቱ ዝናብ ይሰጥ ዘንድ የእጅህንም ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩንም ይከፍትልሃል። ለብዙ አሕዛብም ታበድራለህ፣ አንተ ግን ከማንም አትበደርም። ዛሬም ያዘዝሁህን የአምላክህን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝሁህ ከእነዚህ ቃሎች፣ ልብ በሉ፣ ዛሬም ካዘዝሁህ ከእነዚህ ቃሎች ወደ ቀኝም ወደ ግራም ፈቀቅ ባትል፣ ታመልካቸውም ዘንድ ሌሎችን አማልክት ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ሁልጊዜም በላይ እንጂ በታች አትሆንም። ነገር ግን ይላል የአምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝሁህን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም፣ እነዚህ መርገሞች ሁሉ ይመጡብሃል ያገኙህማል። እንግዲህ ለማይሰማው በከተማ እርጉም ትሆናለህ፣ በእርሻህም እርጉም ትሆናለህ። እንቅብህና ቡሃቃህ እርጉም ይሆናል። የሆድህ ፍሬ፣ የምድርህም ፍሬ፣ የላምህም ርቢ፣ የበግህም ርቢ እርጉም ይሆናል። በእርሻህም እርጉም ትሆናለህ፣ እንቅብህና ቡሃቃህ እርጉም ይሆናል። የሆድህ ፍሬ፣ የምድርህም ፍሬ፣ የላምህም ርቢ፣ የበግህም ርቢ እርጉም ይሆናል። አንተ በመግባትህ እርጉም ትሆናለህ፣ በመውጣትም እርጉም ትሆናለህ። እኔን ስለተውኸኝ ስለ ሥራህ ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሠራው ሥራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሣጽን ይሰድብሃል። እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስኪያጠፋህ ድረስ ቸነፈርን ያጣብቅብሃል። እግዚአብሔር በክሳት፣ በንዳድ፣ በጥብሳትም፣ በትኩሳትም፣ በድርቅም፣ በዋግም፣ በአረማሞም ይመታሃል። እስክትጠፋም ድረስ ያሳድዱሃል። በራስህም ላይ ሰማይ ናስ ይሆንብሃል፣ ከእግርህም በታች ምድሪቱ ብረት ትሆንብሃለች። እግዚአብሔር የምድርህን ዝናብ ትቢያና አፈር ያደርጋል፣ እስክትጠፋ ድረስ ከሰማይ ይወርድብሃል። እግዚአብሔር ከጠላቶች ፊት የተመታህ ያደርግሃል። በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ለምድርም መንግሥታት ሁሉ ድንጋጤ ትሆናለህ። እርጉም የሆነው ሰው ምን ያህል ጉዳት እንደሚገጥመው ያው ከኦሪት ዘዳግም ምዕራፍ 28 እግዚአብሔር ያስቀመጠውን በረከትና መርገም እንዴት ትውልድን እንደሚከተሉት ከአባቶቻችን የተነሳው ጥፋት እንዴት እንደሚዘልቅ ወደ ትውልዱ እንዴት እንደሚተላለፍ ነው ቃሉ የሚነግረን። ይህንን ነው። የሆድህ ፍሬ እርጉም ይሆናል ነው የሚለው። ወደ ኋላ ላይ እንዳነሳ ነው። የሆድህ ፍሬም እርጉም ይሆናል ነው የሚለው። እስኪ እንቀጥለው። ሚስት ታጫለህ ይላል፣ ለሌላ ሰው ከእርሷ ጋር ይተኛል። ቤት ትሰራለህ፣ አትቀመጥበትም። ወይን ትተክላለህ፣ ከእርሱ አትበላም። በሬህ በፊትህ ይታረዳል፣ ከእርሱም አትበላም። አህያ ከእጅህ በግድ ይወሰዳል፣ ወደ አንተም አይመለስም። በግህ ለጠላቶችህ ትሰጣለች፣ የሚያድንህም አታገኝም።
ወንዶችና ሴቶች ልጆች ለሌላ ሕዝብ ይሰጣሉ። ዓይኖችም ያያሉ፣ ሁልጊዜም ስለ እነርሱ ሲባክኑ ያልቃሉ። በእጅህም ኃይል ምንም አይገኝም። የምድርህን ፍሬ ድካምህን ሁሉ የማታውቀው ሕዝብ ይበላዋል። አንተም ሁልጊዜ የተጨነቅህ የተገፋህም ትሆናለህ። ዓይኖችህም ከሚያዩት የተነሳ እብድ ትሆናለህ። እግዚአብሔር ፈውስ በሌለው በክፉ ቁስል ጉልበትህንና ጭንህን ከእግርህ ጫማ እስከ አናትህ ድረስ ይመታል። እግዚአብሔርም አንተም በአንተም ላይ የምታነግሠው ንጉሥ እግዚአብሔርም አንተን በአንተም ላይ የምታነግሠው ንጉሥ አንተና አባቶች ወዳላወቃችኋቸው ሕዝብ ይወስድሃል። በዚያም ሌሎችን የእንጨትና የድንጋይ አማልክት ታመልካለህ። እግዚአብሔርም በሚያገባህ በአሕዛብ መካከል ሁሉ ድንጋጤ ምሳሌም ተረትም ትሆናለህ። እጅግ ዘር ወደ እርሻ ታወጣለህ፣ አንበጣም ይበላዋልና። እንግዲህ ዛሬ ምርጫ እየተባለ መንግስት እንመርጥ የለም? አዎ፣ ያ የመረጥነው መንግስት ደግሞ መልሶ ምን ያደርገናል? ባሪያ ነው የሚያደርገን፣ አገልጋዩ ነው የሚያደርገን። እንደፈለገው ነው የሚቆላው የሚፈጨው። ዛሬ ይኸው የምታዩት ማለት ነው። የተረገመ ሕዝብ፣ ትውልዱ እግዚአብሔርን የረሳ ሕዝብ ስለሆነ ተላልፎ ተሰጥቷል ለእርጉም መሪዎች፣ ለተረገሙ ሰዎች። ይሄ ግድ ነው። እግዚአብሔርን ባለመታዘዝ የሚመጣ ውጤት ነው። ወይን ትተክላለህ ታበጀውማለህ፣ ትልም ይበላዋልና ከእርሱ ምንም አትሰበስብም፣ ወይን ጠጁንም አትጠጣም። የወይራ ዛፍ በአገር ሁሉ ይሆንልሃል፣ የወይራ ይረግፋልና ዘይቱም አትቀባም። ወንዶችና ሴቶች ልጆች ይወለዱልሃል፣ በምርኮ ይሄዳሉና ለአንተ አይሆኑልህም። ዛፍን ሁሉ የምድርንም ፍሬ ኩብኩባ ይወርሰዋል። በአንተ መካከል ያለ መጻተኛ በአንተ ላይ ከፍ ከፍ ይላል። ይሄ ነው ደግሞ ዛሬም የምናየው ነው። ከየትም የመጣ ሰው በመንደርህ፣ በሰፈርህ፣ ባለበት፣ በተወለድክበት፣ ባደግክበት እሱ ይነግስብሃል። አንተ እርጉም ነህ፣ አንተም ዝቅ ዝቅ ትላለህ ይላል። እርሱ ያበድርሃል፣ አንተ ግን አታበድረውም። እርሱ ራስ ይሆናል፣ አንተም ጅራት ትሆናለህ። ይሄ ዛሬ ወገኖቼ የምናየው ነገር አይደለም። የአምላክንም የእግዚአብሔርን ቃል ስላልሰማህ ነው የሚለው። ያዘዘህንም ትእዛዙና ሥርዓቱን ስላልጠበቅህ እስክትጠፋ ድረስ እነዚህ መርገሞች ሁሉ ይወርዱብሃል፣ ያሳድዱህማል፣ ያገኙህማል። በአንተም በልጅ ልጅህም። ይሄ ነው ነጥቡ። ትልቁ ነገር ይሄ ነው። በልጅ ልጅህም ላይ ለዘላለም ለምልክትና ለድንቅ ይሆናሉ ይላል። ሁሉን አብዝቶ ስለሰጠህ አምላክህን እግዚአብሔርን በፍስሐና በሐሴት አላመለክምና በራብና በጥማት በራቁትነትም ሁሉንም በማጣት እግዚአብሔር ለሚልክብህ ለጠላቶች ትገዛለህ። እስኪያጠፉህም ድረስ በአንገትህ ላይ የብረት ቀንበር ይጭናል። እግዚአብሔር ቋንቋቸውን የማታውቃቸውን ፊታቸው የደነደነውን ሽማግሌውንም የማያፍሩትን ሕፃኑንም የማይምሩትን ሕዝብ ንስር እንደሚበር ከሩቅ አገር ከምድር ዳር ያመጣብሃል። እስክትጠፋ ድረስ የከብትህን ፍሬ የምድርንም ፍሬ ይበላሉ። እስኪያጠፉህም ድረስ እህልህን፣ የወይን ጠጅ ዘይትህንም፣ የላምህንና የበግህን ርቢ አይተውልህም። በአገር ሁሉ ያሉ ታመንባቸው የነበሩ የረዘሙ የጸኑም ቅጥሮች እስኪፈርሱ ድረስ በከተሞች ደጆች ሁሉ ከበው ያስጨንቁሃል።
እመ አምላክ አስቢኝ በሰርክ።
መከራ ባሳዩ ጊዜ፣ ጠላቶች መከራ ባሳዩ ጊዜ አምላክ እግዚአብሔር የሚሰጥህን የሆድን ፍሬ የወንዶችና የሴቶች ልጆችን ሥጋ ትበላለህ። በአንተ ዘንድ የተለሳለሰና በቅምጥልነት ሁልጊዜ ይኖር የነበረ ሰው በወንድሙ አቅፋውን በምትተኛ በሚስቱ በቀሩትም ልጆቹ ይቀናል። በደጆች ሁሉ ውስጥ ጠላቶችህ ከበው ባስጨነቁህና መከራ ባሳዩ ጊዜ ሌላ ነገር የቀረው የለምና ከሚበላው ከልጆቹ ሥጋ ለአንዱ አይሰጥም። በስመ አብ። በጣም ከባድ እኮ ነው ወገኖቼ። ገና እኮ እኛ ይሄ ሁሉ መርገም እንዳይፈስ፣ ይሄ ሁሉ ጥፋት እንዳይመጣ ነው። የእግዚአብሔር ሕዝቦች ወገኖቼ፣ ይሄ ሁሉ የምንናገረው ለዚህ ነው። በረከት እንዳለ ሁሉ መርገም አለ። እግዚአብሔር ሲቆጣ፣ እግዚአብሔርን ስናስከፋ፣ ስንክደው ምን ይመጣል ብለን በትዕቢት ስንገሰል፣ ምክር ሲፈስ ማንሰማ፣ እግዚአብሔርን የምንንቅ ሕዝቦች እንዴትስ ተረጋግተን እንኖራለን? እንዴትስ ሆኖ መኖርን እንመኛለን? እግዚአብሔርን እየበደሉ። አዎ ወገኖች፣ ይሄ ሁሉ እንዲነሳ የሆነው መርገምና በረከት ይከተላሉ። እግዚአብሔርን ለናቀ ትውልድ፣ ላልተመለከተ፣ ላልሰማ ትውልድ፣ የእግዚአብሔርን ፈቃድ ለማይሰማ ለማያዳምጥ ሰው፣ ተግሳጽ ለማይሰማ እነዚህ መርገሞች ይከተሉታል። ከሰማ ደግሞ በረከቱ ይከተለዋል። ጥቅሙ ለራሱ ብቻ አይደለም ወገኖች፣ ጥቅሙ ለመላው ወገኖች በሙሉ ነው፣ ለዘሩ በሙሉ ነው። ከሱ በኋላ ለሚፈጠሩ ዘሮች ሁሉ ይጠቅማል። ይህን ሁሉ ያነሳ ነው እኛ በአሁኑ ጊዜ ያለን ትውልዶች የማን ውጤቶች ነን? የማን ስራ ውጤቶች ነን? በእግዚአብሔር ፊት አባት እናቶቻችን፣ አያት ቅድመ አያቶቻችን ምን ሰርተው አለፉ? ምን አደረጉ? ወደ ኋላ ሂዱና ይህንን ተመልከቱ ያልኩት ለዚህ ነው። እግዚአብሔር ሲባርክ እውነትን ሁሉ ካንተ ጋር ያጣብቃል። መልካምን ሁሉ ከአእምሮ ውስጥ ያስቀምጣል። በረከቶቹን እንድታገኝ ያደርጋል። ይሄ ግን የሚሆነው እኛም ልባችን ወደ እግዚአብሔር ስናዘነብል ነው። ከኋላም ያለ በጎ ስራ ሲከተለን ነው። ከኋላ ያለ በጎ ስራ ሲከተለን ነው። ልብ ብላችሁ አስተውሉ ይህን ቃል። ከኋላ ከአባትህ፣ ከአያትህ፣ ከቅድመ አያትህ፣ ከምንጅላትህ፣ ከነዛ ከኋላ ጀምሮ እየተከሉት የመጡት ተክል ነው። መርገም ከሆነ እየበቀለ መርገሙ ይከተልሃል። በረከት ከሆነ በረከቱ እያደገ ወደ አንተ ይደርሳል። እግዚአብሔር እውነት ነው። እግዚአብሔር እኮ እውነት ነው። የታመነ አምላክ ነው። እንደ ስራህ ነው። ፈራጅ አምላክ ነው። ቅን ፍርድ እንደ ስራህ ሚዛን ነው የሚሰጥ። ቃሉን ደግሞ አክባሪ አምላክ ነው። ቃሉ ከሚያልፍ ሰማይ ምድር ቢያልፉ ይቀላል ይላል። አይቀርም ቃሉ። ያ ቃል ነው የሚገዛን እኛን። በምንም ዘመን ውስጥ እንሁን የእግዚአብሔር ቃል ገዢ ነው። እነዚህን ሶስት ምዕራፎች እንድናይ የተፈለገውም ለዚህ ነው። ኢትዮጵያዊነትን ለማንገስ በልብ ውስጥ ከምን መነሳት እንዳለብን፣ ምን መሆን እንዳለብን ስለሚጠቅም ነው። በረከት ከተከተለን ኢትዮጵያዊነትን በልብ አንግሶ ለመኖር አንቸገርም። የሚያግዘን እግዚአብሔር መንፈስ ቅዱስ ነው። በልባችን የሚተክለው እሱ ነው። የሚያኖረን እሱ ነው። ከቤተሰቦቻችን ያገኘነውም ስንቅ የሚያግዘን ነው። የነሱ ስንቅ መንፈሳዊ ስንቅ፣ መልካሙ ስንቅ፣ በጎ ስራቸው፣ በእግዚአብሔር ፊት የሰሩት መልካም ነገር፣ መወደዳቸው፣ እነዚህ ነገሮች ከነሱ የሚፈሰው በረከት ወደ እኛ እየመጣ እኛን ያግዛል፣ እኛን ወደ በጎ ነገር ይመራል። ይሄ ምንም ወገኖች አትጠራጠሩት፣ ትክክሉ ስለሆነ ሁሉንም ትውልድ የአዳሙን ዘር ሁሉ በዚህ አይን ማየት ትችላላችሁ። ለምን እንዲህ ሆነ ከሌ ምን አንዳንዴ ያ ግለሰብ የምታዩት ግለሰብ ትንሽ ትንሽ መልካም ነገር ልታዩበት ትችላላችሁ እና ድንገት ከእሱ አቅም በላይ የሆነ ጉዳት ሲያስተናግድ ስታዩ እግዚአብሔር ለምን እንደዚህ ያደርገዋል ትላላችሁ። የኋላውን ታሪክ ሳታውቁ ከኋላ የመጣውን የአያት የቅድመ አያቶቹን ስንቅ ምንነት ሳትረዱ መፍረድም አይገባችሁ። መልካም ይሆን የመጣው ክፉ ነው የመጣው የእነሱም ስራ ውጤት አለው፣ በሕይወት ላይ ይወስናል። እንግዲህ ወደ ቃሉ እንጨርሰው። በደንብ ይህንን ማስረግጠው ስለ ኢትዮጵያዊነት በደንብ ወደፊት ስንዘረዝር ምን እንደሆነ በጥልቀት እንድታውቁት ለማድረግ ስጥር ይህ መሰረት እንዲሆናችሁ ብዬ ነው። በአንተ ዘንድ ይላል ያለችው የተለሳለሰችና በቅምጥልነት ሁልጊዜ ትኖር የነበረችው ከልስላሴና ከቅምጥልነት የተነሳ የእግር ጫማዋን በምድር ላይ ያላደረገችው ሴት አቅፋ በተኛችው ባሏ በወንድና በሴት ልጇን በእግሯ መካከል በሚወጣው በእንግዴ ልጅ በምትወልዳቸውም ልጆች ትቀናለች፣ ቀናተኛ ትሆናለች ነው። በደጆቹም ውስጥ ጠላቶች ከበው ባስጨነቁና መከራ ባሳዩ ጊዜ ሁሉን ስላጣች በስውር ትበላቸዋለች። ይሄ የርቀቱን የመርገም ርቀትን ክብደት ነው የሚያሳየው። በዚህ መጽሐፍ የተጻፉትን የዚህን ሕግ ቃሎች ሁሉ ታደርግ ዘንድ ባትጠብቅ፣ ይህንንም አምላክህ እግዚአብሔር የተባለውን የተመሰገነውንና የተፈራውን ስም ባትፈራ፣ ልብ በሉ፣ ባትፈራ፣ እግዚአብሔር መቅሰፍትህን የዘርህንም መቅሰፍት ብዙ ዘመንም የሚኖረውን ታላቅ መቅሰፍት ብዙ ዘመን የሚኖረውንም ክፉ ደዌ ያደርግብሃል። የፈራኸውንም የግብፅ ደዌ ሁሉ እንደገና ያመጣብሃል፣ ያጣብቅብህማል። ደግሞም ይህ ሕግ ባለበት መጽሐፍ ውስጥ ያልተጻፈውን ደዌ ሁሉ መቅሰፍትም ሁሉ እስክትጠፋ ድረስ እግዚአብሔር ያመጣብሃል። የአምላካችሁን የእግዚአብሔርን ቃል አልሰማችሁምና ከብዛታችሁ የተነሳ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይቀራል። እግዚአብሔርም በጎ ያደርግላቸው ዘንድ ያበዛችሁም ዘንድ ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል። ትወርሷትም ዘንድ ከምትገቡባት ምድር ትነቀላላችሁ። እግዚአብሔርም ከምድር ዳር እስከ ዳርቻዋ ድረስ ወዳሉ አሕዛብ ሁሉ ይበትንሃል። በዚያም አንተና አባቶች ያላወቋቸዋቸውን ሌሎችን አማልክት እንጨትና ድንጋይን ታመልካለህ። በእነዚያም አሕዛብ መካከል እረፍት አታገኝም። አሁን ብዙ ጊዜ አይታችሁ እንደሆነ የሚበተኑ ወገኖቻችን በዚህ በአረብ ሀገር በተለያየ ቦታ ወደ ውጭ ሄደው ለሰው አገልጋይ ለሌላ ሕዝብ ለማያውቁት ሕዝብ ነው የሚገዙት። መብላት መጠጣታቸውን አይደለም ማየት፣ ግን ድካማቸው፣ ልፋታቸው፣ ስቃያቸው ሲታይ ለምን ተበተኑ ያስብላል። እርግጥ አንዳንዶቹን እግዚአብሔር በሄዱበት የሚባርካቸውም አሉ። ያለ መልካም የሆነላቸውን ነው። ለክፉ የሆነባቸው ደግሞ ስቃይ ውስጥ ነው የሚወድቁት። ይሄ ሁልጊዜ አይኖቻችን አስተውለው ሊመለከቱ የሚገባ ጉዳይ ነው። ለእግርህም ጫማ ማረፊያ አይሆንም። በዚያ እግዚአብሔር ተንቀጥቃጭ ልብ፣ ፈዛዛ ዓይን፣ ደካማም ነፍስ ያመጣብሃል። ነፍስህም ታመነታለች፣ ሌሊትና ቀንም ትፈራለህ፣ በሕይወትም አትታመንም። አንተ ስለ ፈራህበት ስለ ልብህ ፍርሃት በዓይንህም ስለምታየው አስተያየት ማለዳ መቼ ይመሻል ትላለህ፣ ማታም መቼ ይነጋል ትላለህ። ከእንግዲህ ወዲህ ተመልሰህ አታያትም ባልሁህ መንገድም እግዚአብሔር በመርከብ ወደ ግብፅ ይመልስሃል። አያችሁ፣ በመርከብ ወደ ግብፅ ይመልስሃል። ይህን ቃል ልብ ብላችሁት ቀድሞ ወደ ነበረው ወደ ክፉ ሕይወትህ ነው የሚመልስህ። እግዚአብሔርን ስለናቅህ፣ እግዚአብሔርን ስላልታዘዝክ ወደ ቀደመው ወደ ግብፅ ሕይወት፣ ወደ ከንቱ ሕይወት፣ ወደ መከራ፣ ወደ ስቃይ ሕይወት ይመልስሃል። በዚያም ወንዶችና ሴቶች ባሪያዎች ትሆናቸው ዘንድ ለጠላቶችህ ራሳችሁን ትሸጣላችሁ፣ የሚገዟችሁም አይገኝም። ይህንንም እንኳ አድርገህ በሰው አገር ስትንከራተት ስትሰቃይ ና አገልግለኝ እንኳ የሚልህ ጌታ ታጣለህ ነው። እንግዲህ መርገም ምን እንደሆነ በዚህ ታዩታላችሁ። ዛሬ የምታዩት የዓለም ምስቅልቅል ሁሉ ከዚህ ከሁለቱ ነጥብ አይዘልም። ነጮቹ በጎ ስለሆኑ ስለተባረኩ ነው እንዴ? አያቶቻቸው በጎ ስለሆኑ ነው እንዴ እኛ ለእነሱ ባሪያ ሆነን የምንቀጣው እንደዚህ የምንሆነው የሚል አንዳንድ ሐሳብ ሊነሳ ይችላል። አይደለም፣ አይደለም ወገኖቼ። ግብጾች ባለጸጎች አልነበሩም እንዴ? እና ታዲያ የእግዚአብሔር ሕዝብ ነበሩ እንዴ? አይደለም። ግብጾች የዲያብሎስ ልጆች ነበሩ በሰዓቱ በዘመኑ ይሄ ቃል ሲታዘዝ እርኩሰትን የሚሰሩ ነበሩ፣ ጣዖት የሚያመልኩ ነበሩ። ግን የግብጽ ሕዝብ ግን የእግዚአብሔርን ሕዝብ በባርነት ገዛው። ስለዚህ ራሳችሁን ከተረገሙ ቀድሞ ከጠፉ እግዚአብሔርን ከካዱ ሕዝቦች ጋር ማወዳደር አይገባችሁም። የእስራኤል ሕዝብ ሲበተን፣ ሲፈጭ፣ ሲቆላ፣ ሲሳደድ ያ ሁሉ መከራ ሲወርድበት እኮ ሌላው አሕዛብ እንደ እንስሶቹ በየትም በዝቶና ተባዝቶ ይኖር ነበር። እግዚአብሔርን አያውቅም፣ አሕዛብ ነው። እግዚአብሔርም የተወው ሕዝብ ነው። በስራው ደግሞ ከነዘሩ ሲጠፋ አይተናል። እስራኤላውያን ወደ ከነዓን ሲሄዱ ስንት መንግስታት ነው ያጠፉት? ከነምኑ ከነምኑ አጥፋልኝ ነበር የሚለው እግዚአብሔር። አማሌቁን አሁን ከብቱን፣ እንስሳውንም፣ ሰውን፣ ልጁን፣ ሕፃኑን፣ ሽማግሌ ሁሉንም እንዳለ አጥፋ ነበር የሚለው። ምክንያቱም ከመሰረቱ ጀምሮ እግዚአብሔርን ሲዋጉ የኖሩ እግዚአብሔርን የካዱ ለአንዲትም ሰከንድ እግዚአብሔርን ያላሰቡ ወገኖች ስለሆኑ ከምድር ገጽ ጠፍተዋል። ዛሬም የምታዩቸው ምን ያህል ከፍታ ላይ ቢወጡ ምን ያህል ትልልቅ መስለው ቢታዩአችሁ ነገ ጥፋታቸው እንደ ድንገት እንደ ደራሽ ውሃ እየደረሰ ሙልጭ እያደረገ ለቅሬት እንኳ ሳይተውላቸው ነው የሚያሰናብታቸው። የለማ በእነሱ ዘንድ። ስለዚህ በእነሱ ከፍታ በአሕዛብ ከፍታ መቅናትም አያስፈልግም። እግዚአብሔር የሌለው ብልጽግና፣ ሀብት፣ ዕውቀት፣ ጥበብ ሁሉ ባዶ ነው። ፍጻሜውም ያው ፍጻሜ ነው፣ ወደ ሲኦል ነው፣ ወደ ገሃነም ነው። ይህ ሁሉ እንዳይሆን ነው እኛ ይሄ ትምህርት የሚፈሰው። ኢትዮጵያዊነት ግን በዚህ መስፈርት ዛሬ ዓለም ባለበት መስፈርት አይታይም። ዓለም ዛሬ ያለበት ስም ብዙ አለ። ወደ 200 ምናምን አገሮች አሉ ወገኖች፣ ስም አላቸው ሁሉም። የራሳችንን ስም ከነሱ ጋር እያቀናጀን መመዘን አይገባንም። እነሱ ስማቸው የመነጨው ሁሉ እንደ አሕዛቦቹ እንደ አማሌቃውያን፣ እንደ ኢያቡሳውያን ያኔ እስራኤልን ሲዋጉ እንደነበሩት ሕዝቦች ትልልቅ መንግስታቶች እነዛ ሁሉ ስም ነበራቸው፣ እንደ አገር ስም ነበራቸው። እነሱ ሁሉ ጠፉ፣ እግዚአብሔር አጠፋቸው። ስም አይደለም ያላቸው እነሱ ያኔ ከእግዚአብሔር ጋር የሚተዋወቅ ስም የላቸውም። እግዚአብሔርም አያውቃቸውም። ዲያብሎስ የኮለኮላቸው ከእግዚአብሔር ጋር ይዋጉ ዘንድ ከፈቃዱ ጋር ይጋጩ ዘንድ ያስቀመጣቸው ስለነበሩ ታሪክ አልባ ሆነው ቀርተዋል። ወደ ሲኦል ተካተዋል። ለገሃነም ተጠብቀዋል። ኢትዮጵያዊነት ግን ከእግዚአብሔር ጋር የተጣበቀ ስም ነው። እግዚአብሔር ከአባቶቻችን ከቅድመ አያቶቻችን ከምንጅላቶቻችን ከጥንት ጀምሮ የሚያውቀው ስም ነው። እግዚአብሔር የሰጣቸው ስም ነው። ኢትዮጵያዊ፣ ኢትዮጵያ ቢጫ ወርቅ ዕንቁ፣ ትርጉሙም በጥንቱ ስሙ። ይህንን የከበረ ስም እግዚአብሔር ያከበረውን ስም ነው ዛሬ አርክሰን አርክሰን በእግዚአብሔር ፊት እንድታንስ የምትሆን አገር የፈጠርን በክፉ ስራችን እኛ ዛሬ ያለን ሕዝቦች ነን። ተጠያቂው ይሄ ትውልድ ነው። እኛው እዚህ ውስጥ ያለነው ትውልዶች ሁሉ ተጠያቂ ነን። ምዕራፍ 29ንም እናንብበው። እግዚአብሔር በኮሬብ ካደረገው ቃል ኪዳን ሌላ በሞዓብ ምድር ከእስራኤል ልጆች ጋር ያደረገው ዘንድ ሙሴን ያዘዘው የቃል ኪዳኑ ቃሎች እነዚህ ናቸው ይላል። የቃል ኪዳን ቃሎች ናቸው። እነዛም ባለመጠበቃችን ነው። ሁልጊዜም ትእዛዙም ፈቃዱም ባለማወቃችን የሚመጣ ነው። ሙሴም የእስራኤልን ልጆች ሁሉ ጠርቶ አላቸው፣ እግዚአብሔር በፊታችሁ በግብፅ ምድር በፈርዖንና በባሪያዎች ሁሉ በምድሩም ሁሉ ያደረገውን ሁሉ ዓይኖቻችሁ ያዩአቸውን ታላላቆች ፈተናዎች፣ ታላላቆች ታምራትና ድንቆች አይታችኋል። እግዚአብሔር ግን አስተዋይ ልብ፣ የሚያዩ ዓይኖች፣ የሚሰሙ ጆሮች እስከ ዛሬ ድረስ አልሰጣችሁም። 40 ዓመት በምድረ በዳ መራኋቸው። ልብሳችሁም አላረጀባችሁም፣ ጫማችሁም በእግራችሁ ላይ አላረጀም። እኔ አምላካችሁ እግዚአብሔር እንደሆኑ ታውቁ ዘንድ እንጀራ አልበላችሁም፣ የወይን ጠጅና የሚያሰክረውን መጠጥ አልጠጣችሁም። ወደዚህም ስፍራ በመጣችሁ ጊዜ የሐሴቦን ንጉሥ ሴዎን የባሳንም ንጉሥ ዐግ ሊወጉን መጡብን። እኛም መታናቸው፣ ምድራቸውንም ወሰድን። ለሮቤልና ለጋድ ለምናሴም ነገድ እኩሌታ ርስት አድርገን ሰጠናቸው። ስለዚህ በምታደርጉት ሁሉ ትከናወኑ ዘንድ የዚህን ቃል ኪዳን ቃሎች ጠብቁ አድርጉም። ሁላችሁ አለቆቻችሁም፣ ነገዶቻችሁም፣ ሽማግሌዎቻችሁም፣ ሹማምንቶቻችሁም፣ የእስራኤል ሰዎች ሁሉ ልጆቻችሁም፣ ሴቶቻችሁም፣ በሰፈራችሁም ያለ እንጨትን የሚቆርጥ ውሃንም የሚቀዳ መጻተኛ ዛሬ በአምላካችሁ በእግዚአብሔር ፊት ቆማችኋል። ይኸውም ዛሬ ለእርሱ ሕዝብ አድርጎ ያስነሳህ ዘንድ እርሱም ለአንተ እንደተናገረ ለአባቶችም ለአብርሃምና ለይስሐቅ ለያዕቆብም እንደማለ አምላክህ ይሆንልህ ዘንድ አምላክህ እግዚአብሔር ከአንተ ጋር ዛሬ በሚያደርገው ቃል ኪዳን ትገባ ዘንድና የአምላክን የእግዚአብሔር መሐላ ትሰማ ዘንድ ነው። እኔም ይህን ቃል ኪዳንና ይህን መሐላ የማደርገው ከአንተ ጋር ብቻ አይደለም፣ ነገር ግን ዛሬ በአምላካችን በእግዚአብሔር ፊት ከእኛ ጋር በዚህ ከሚቆም ሰው ጋር ዛሬም ከእኛ ጋር በዚህ ከሌለ ሰው ጋር ነው እንጂ ከሌለ ሰው ጋር። ይህ ቃል ለዘላለም እንደሚጸና በመላው ዓለም ሙሴ ሲያመለክት ነው ይህን ቃል የሚናገረው። በሰዓቱ ከተገኙት የእስራኤል ሕዝቦች ጋር ብቻ አይደለም ይህን ቃል ኪዳን እግዚአብሔር የገባው። ልብ በሉ። እኔም ይላል ቃሉን ልድገመው። እኔም ይህን ቃል ኪዳንና መሐላ የማደርገው ከእናንተ ጋር ብቻ አይደለም፣ ነገር ግን ዛሬ በአምላካችን በእግዚአብሔር ፊት ከእኛ ጋር በዚህ ከሚቆም ሰው ጋር፣ እዛ በሰዓቱ ካለ ሰው ጋር፣ ዛሬም ከእኛ ጋር በዚህ ከሌለ ሰው ጋር ነው እንጂ ከሌለ በቦታው በሰዓቱ ከሌለ ጋር። ነገር ግን ይላል እኛ በግብፅ ምድር እንደተቀመጥን በመካከላቸውም ባለፋችሁባቸው አሕዛብ መካከል እንዳለፍን አውቃችኋልና እርኩስነታቸውንም በእነርሱም ዘንድ የነበሩትን የእንጨትና የድንጋይ የብርና የወርቅም ጣዖቶቻቸውን አይታችኋልና ሄዶ የእነዚያን አሕዛብ አማልክት ያመልክ ዘንድ ከአምላኩ ከእግዚአብሔር ልቡን ዛሬ የሚያስት ወንድ ወይም ሴት ወይም ወገን ወይም ነገድ አይኑርባችሁ። ሐሞትና ሬትም የሚያበቅል ስር አይሁንባችሁ። የዚህንም እርግማን ቃሎች የሰማ ሰው ምንም እንኳ በልቤ ደንዳናነት ብሄድ ለጥማቴም ስካር ብጨምር ሰላም ይሆንልኛል ብሎ ሰውነቱን በልቡ የሚባርክ ቢኖር የእግዚአብሔር ቁጣ ቅንዓቱም በዚያ ሰው ላይ ይጤሳል እንጂ እግዚአብሔር ይቅርታ አያደርግለትም። በዚህም መጽሐፍ የተጻፈው እርግማን ሁሉ በላዩ ይኖራል፣ እግዚአብሔርም ስሙን ከሰማይ በታች ይደመስሰዋል። እግዚአብሔርም በዚህ ሕግ መጽሐፍ እንደ ተጻፈው እንደ ቃል ኪዳኑ እርግማን ሁሉ ከእስራኤል ነገዶች ሁሉ ለጥፋት ይለየዋል። አዎ፣ አልታዘዝ ላለው፣ አልሰማ ላለው፣ ከዚያም በኋላ የሚነሳ ትውልድ ካንተም በኋላ የሚሆኑ ልጆቻችሁ ከሩቅ አገርም የሚመጣ እንግዳ የዚህን አገር መቅሰፍት እግዚአብሔርም በእርሷ ያደረገውን ስቃይዋን ምድርም በሁለንተኗ ዲንና ጨው መቃጠልም እንደሆነባት እንዳትዘራም እንዳታበቅልም ማናቸውም ሳርና ልምላሜ እንዳይወጣባት እግዚአብሔር በቁጣውና በመዓቱ እንደ ገለባ በጣቸው እንደ ሶዶምና ገሞራ እንደ አዳማና እንደ ሲባዮ እንደሆነች ባዩ ጊዜ አሕዛብ ሁሉ እግዚአብሔር በዚህች ምድር ስለምን እንደዚህ አደረገ? ይህስ የቁጣው ታላቅ መቅሰፍት ምንድን ነው ይላሉ። ሰዎችም እንዲህ ይላሉ፣ የአባቶቻቸው አምላክ እግዚአብሔር ከግብፅ ምድር ባወጣቸው ጊዜ እነርሱ ጋር ያደረገውን ቃል ኪዳን ስለተዉ ሄደውም የማያውቋቸውና ያልታዘዙትን ሌሎችን አማልክት ስላመለኩና ስለሰገዱላቸው፣ ስለዚህ በዚህ መጽሐፍ የተጻፈውን መርገም ሁሉ ያወርድባት ዘንድ የእግዚአብሔር ቁጣ በዚች ምድር ነደደ። ዛሬም እንዳሉ እግዚአብሔር በቁጣና በመቅሰፍት በታላቅ መዓት ከምድራቸው ነቀላቸው፣ ወደ ሌላም ምድር ጣላቸው። ሚስጥሩ ለአምላካችን ለእግዚአብሔር ነው። የተገለጠው ግን የዚህን ሕግ ቃሎች ሁሉ እናደርግ ዘንድ ለእኛ ለዘላለምም ለልጆቻችን ነው። ይሄ እንግዲህ ኦሪት ዘዳግም ምዕራፍ 29 እንዲህ ብሎ አስቀመጠው።